ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። ዛሬ የተቀቀለ ድንች አጠባበስ ይዤ መጥቻለሁ። እንዴት ነው የምንጠብሰው? አብረን እናያለን ማለት ነው። ከዛም በፊት ውድ ተመልካቾቼ አዲስ ለሆናችሁ ቤተሰብ ሁኑ፣ like እና subscribe በማድረግ፣ ነባሮች ደግሞ like እና share በማድረግ አበረታቱኝ። ለምታደርጉልኝ ነገር በሙሉ ከልብ አድርጌ አመሰግናለሁ። ድንች ቀቅለን አጠባበስ እንዴት ነው አብረን እንየው ማለት ነው። ውድ ተመልካቾቼ በጣም ቀላል ስራ ነው። እንደምታዩት እዚህ ውሃ አለኝ። የምንፈልገውን ያህል ድንች እንጥዳለን ማለት ነው። የምንፈልገውን ድንች ያህል እንጥዳለን። ለ5 ደቂቃ ብቻ ነው የምናበስለው ማለት ነው። ልክ መፍላት ሲጀምር ውሃችን 5 ደቂቃ ብቻ ነው የምናበስለው። ከ5 ደቂቃ በኋላ እንገናኛለን ማለት ነው። ይሄው 5 ደቂቃ ስየው ተገናኝተናል። ምክንያቱም ማቀዝቀዝ አለብን። ከቀዘቀዘ በኋላ እንፈቀፍቀዋለን ማለት ነው። ውድ ተመልካቾቼ የተወሰነ እንጠብቃለን እስኪቀዘቅዝልን ድረስ ማለት ነው። አሁን ቀዝቅዞልን እንፈቀፍቀዋለን በመፈቅፈቂያ ማለት ነው። ውድ ተመልካቾች የመፈቅፈቂያ አዘጋጅቻለሁ። እንፈቀፍቃለን ማለት ነው። የኔ መፈቅፈቂያው ትንሽ ጠቅጠቅ ያለ ነው። እናንተ ባላችሁ ፈቅፍቁ ማለት ነው። ማለት ያው ጠቅጠቅ ባይልም በትልልቁ ቢወርድም መፈቅፈቂያው ትልልቅ ቢሆንም ችግር የለውም። እኔ እንደውም ጥቅጥቅ ስላለ ስፈቀፍቅ ትንሽ አስቸግሮኛል ማለት ነው። ስለዚህ ሁሉንም በዚህ መልኩ ፈቅፍቄዋለሁ ማለት ነው ውድ ተመልካቾቼ። ትንሽ እያያዛል የተወሰነ ሲቀቀል ድንች እጃችንን ይሞጭጫል ማለት ነው። እንዲሁም ደግሞ ያረፈበትን እቃ ይሞጭጫል፣ ምክንያቱም ትንሽ ስለተቀቀለ ማለት ነው ተመልካቾቼ። ይሄው በዚህ መልኩ ፈቅፍቄዋለሁ ማለት ነው። አሁን እዚህ እንደምታዩት እዚህ ጋር ጨው አለኝ፣ ነጭ ሽንኩርት እንዲሁም ደግሞ oregano አለኝ፣ ቁንዶ በርበሬ አለኝ ማለት ነው። እናንተ ከፈለጋችሁ በርበሬ መጨመር ትችላላችሁ። እኛ ግን የተጠቀምነው የሆነ የህንድ በርበሬ አለ፣ እሱን ነው ማለት ነው ተመልካቾቼ። እዚህ አንድ እንቁላል ነው የጨመርኩት። እንዲሁም ደግሞ እንትን የበቆሎ ዱቄት ኒሻ ጨምሬያለሁ ማለት ነው። አንድ ማንኪያ በሾርባ ማንኪያ አንድ ማንኪያ ጨምሬያለሁ ማለት ነው። በዚህ መልኩ ሁሉንም አንድ ላይ እናቀላቅላለን ማለት ነው። ስለዚህ በዚህ መልኩ ሁሉንም አንድ ላይ እናሸዋለን ማለት ነው፣ እንዲቀላቀልልን ቅመማችን። በዚህ መልኩ ካሸሁት በኋላ አሁን እናስተካክለዋለን ማለት ነው ተመልካቾቼ። ያው እንዳልኳችሁ ትንሽ ስለተቀቀለ ነው እጅ ላይ የሚሞጭጨው ድንቹ ማለት ነው። በዚህ መልኩ እናስተካክላለን። እናንተ ማሳነስ ከፈለጋችሁ ማሳነስ፣ ማተለቅ ከፈለጋችሁም ማተለቅ ትችላላችሁ ማለት ነው። ስለዚህ በዚህ መልኩ ሁሉንም እንደዛ አድርገን እናስተካክልና ጊዜ ካለን ለአንድ ሰዓት፣ ጊዜ ከሌለን ደግሞ ቢያንስ ከ20 እስከ 30 ደቂቃ ድረስ በረዶ ቤት ማስቀመጥ አለብን ማለት ነው እንዲያያዝልን። ከፈለጋችሁ በኳስ መልኩም ማዘጋጀት ትችላላችሁ ማለት ነው።
ግን እንደዚህም በጣም ቆንጆ ነው። መጨረሻ ላይ ያው በማዮኔዝና ከቸብ አንድ ላይ በመቀላቀል ልክ ድንች እንደምንጠቀመው እንጠቀማለን ማለት ነው ተመልካቾቼ። አያስቸግርም። በጣም ቀላል ስራ ነው። እንደምታዩት ስንጠፈጥፈውም ቀላል ነው። ሲጠበስም ደግሞ ብዙም አያስቸግርም። ይኸው በዚህ መልኩ ሁሉንም ጨርሻለሁ ማለት ነው። እንደምታዩት ቆንጆ ነው። ይኸው እኔ ለ30 ደቂቃ ያክል በረዶ ቤት አስቀምጨዋለሁ። ስለዚህ እሳታችን ጋል አድርገን ዘይታችን የሞቀ ላይ ነው ማስገባት ያለብን። ዘይታችንን ካልጋለ ይፈራርሳል ማለት ነው። ዘይታችንን በደንብ ማጋል አለብን። ስለዚህ ከ30 ደቂቃ በኋላ ይኸው እየጠበስኩ ነው ማለት ነው ውድ ተመልካቾቼ። በነገራችን ላይ በጣም ደስ የሚልና ቆንጆ ምግብ ነው ማለት ነው። ሁላችንም በየቤታችን እንሞክረው፣ ሞክሩት፣ አያስቸግርም። እንደምታዩት አልፈራረሰም። እንደሰራሁት ቁጭ እንዳለ ነው ማለት ነው። በዛ ላይ ብዙ ነገር አያስፈልገውም። ሁሉ ነገር በቤታችን የሚገኝ ነገር ነው። ስንጠብስ እንደዚህ ጊዜ ወስደን በደንብ ማብሰል አለብን። መጀመሪያ ያረኩት የጋዙ አይን ትንሽ ስለነበረ ወደ ትልቁ ላይ ቀይሬዋለሁ። እሳቱ ኃይለኛ መሆን አለበት ማለት ነው። እናም እንደምታዩት ይኸው ምንም ነገር ሳይፈራርስ ቆንጆ ሆኖ እየተጠበሰ ነው ማለት ነው። ውድ ተመልካቾቼ፣ ስንጠብስ ጊዜ ይወስዳል ትንሽ ማለት ነው። ስለዚህ በትዕግስት መጠበቅ ነው ማለት ነው። እንደምታዩት በጣም ያምራል። ከለሩ ራሱ በጣም ነው ደስ የሚለው፣ እውነት ለመናገር ጣሙን በጣም ቆንጆ ነው። ውድ ሀገሬ ልጆች ሁላችሁም በየቤታችሁ ሞክሩት። በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። እንግዲህ አይታችሁታል። በጣም ቆንጆ የሆነ ድንች ነው ማለት ነው ውድ ተመልካቾቼ። ከለሩ ራሱ በጣም ነው የሚያምረው።